የደቡብ ሱዳን ፕሬዝዳንት ሳልቫኪር ማያርዲት ለአንድ ቀን የስራ ጉብኝት አዲስ አበባ የገቡት ዛሬ ጠዋት ነው። ወዲያውኑም በቦሌ አውሮፕላን ማረፊያ አቀባበል ካደረጉላቸው የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ጋር ውይይት አድርገዋል። የኢትዮጵያ ጠቅላይ ሚኒስትር ጽህፈት ቤት የፕሬስ ክፍል ኃላፊ ቢለኔ ስዩም እንዳሉት ሁለቱ መሪዎች በሁለትዮሽ ግንኙነትና በጋራ በሚያሳስቧቸው አካባቢያዊ ጉዳዮች ላይ ተነጋግረዋል። ወቅታዊ ጉዳዮችም የውይይቱ አካል እንደነበሩ የፕሬስ ኃላፊዋ ጠቁመዋል። ከዚህ አንጻር የደቡብ ሱዳኑ ፕሬዝዳንት ሳልቫኪር ማያርዲት ኢትዮጵያ ያስመዘገበቻቸውን አዎንታዊ ውጤቶች ማድነቃቸውን ነው የፕሬስ ኃላፊዋ የተናገሩት።
President Salva Kiir on his part congratulated the Prime Minister and the government for the peaceful conclusion of the sixth national election.
ፕሬዝዳንት ሳልቫኪር ማያርዲት ስድስተኛው አገራዊ ምርጫ በስኬት በመጠናቀቁ ጠቅላይ ሚኒስትሩንና መንግስትን እንኳን ደስ አላችሁ ብለዋል። የህዳሴው ግድብ ሁለተኛ ዙር ሙሌት በስኬት መጠናቀቁን በማድነቅም ደቡብ ሱዳን ከኢትዮጵያ ጋር ላላት ግንኙነት ከፍተኛ ቦታ መስጠቷን እንደምትቀጥል በድጋሚ አረጋግጠዋል ነው ያሉት። በሰሜን ኢትዮጵያ ያለው ግጭትም በሁለቱ መሪዎች ውይይት ወቅት መነሳቱን የፕሬስ ኃላፊዋ ቢለኔ ስዩም ጠቁመዋል። ኃላፊዋ ከዚህ አንጻር የገለጹትም የደቡብ ሱዳኑ ፕሬዝዳንት ሳልቫኪር ማያርዲት የመንግስትን ጥረቶች መደገፋቸውን ነው።
He condemned the attack of the Northern Command by the TPLF, which initiated an armed conflict, and also appreciated the government's efforts to safeguard the constitutional order.
መንግስት ህገ መንግስታዊ ስርዓቱን ከጥቃት ለመከላከል የሚያደርገውን ጥረትም አድንቀዋል። የውጭ ኃይሎች ኢትዮጵያ በገጠማት ውስጣዊ ፈተና ጉዳይ ጣልቃ አለመግባታቸው አስፈላጊ መሆኑን አጽንኦት በመስጠት ነው ያሉት። የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ክፍል ኃላፊ ቢለኔ ስዩም በዛሬው መግለጫቸው ህወሓት ጦርነቱን በአፋርና አማራ ክልሎችም መቀጠሉን ተከትሎ የተፈናቀሉ ሰዎች ቁጥር መጨመሩን ገልጸዋል። የተፈናቃዮቹ ቁጥር ከ500,000 ማለፉንና የአስቸኳይ ጊዜ የምግብ እርዳታ እንደሚያስፈልጋቸውም ነው የጠቀሱት። መንግስት በአፋር ክልል ለሚገኙ ተፈናቃዮች ወደ 5,000 ኩንታል የሚጠጋ እህል ማሰራጨቱን፣ ተጨማሪ 4,600 ኩንታል ደግሞ በአማራ ክልል ለሚገኙ ተጠቃሚዎች ማሰራጨቱን ተናግረዋል። ትግራይን በተመለከተም እስካሁን 318 የምግብ እርዳታ የጫኑ ከባድ ተሽከርካሪዎች ወደ ክልሉ መግባታቸውን የፕሬስ ኃላፊው አመልክተዋል። በዚሁ በትግራይ ክልል ያለውን የሰብአዊ እርዳታ እንቅስቃሴ ለማሳለጥም አቅርቦት የጫኑ መኪናዎች ይፈተሹባቸው የነበሩ ጣቢያዎች ቁጥር ከ7 ወደ 3 ዝቅ እንዲል መደረጉን አስታውቀዋል። አንዳንድ ዓለም አቀፍ የረድኤት ድርጅቶች የእርዳታ አቅርቦት የጫኑ ተሽከርካሪዎች ቁጥራቸው በዛ ባለ የፍተሻ ጣቢያዎች ማለፋቸው የሰብአዊ አቅርቦት እንቅስቃሴው እንዳይፋጠን ያደርጋል የሚል ቅሬታ ሲያቀርቡ መቆየታቸው ይታወሳል።
ዓለም አቀፉ ማህበረሰብ ህወሓትን በግልጽ እንዲያወግዘውም የሚኒስቴሩ ባለሥልጣናት መጠየቃቸው ተነገረ። Text የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በዛሬው ጋዜጣዊ መግለጫ ላይ ሰፊ ትኩረት የሰጡት ጉዳይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ለለጋሽ ሀገሮች አምባሳደሮችና ለዓለም አቀፍ ድርጅቶች ኃላፊዎች ስለ ወቅታዊው የሀገሪቱ ጉዳይ በሰጡት ማብራሪያ ላይ ነበረ። አቶ ደመቀ መኮንን ለጋሽ ሀገሮችና ዓለም አቀፍ ተቋማት እስከ ዛሬ ድረስ ለኢትዮጵያ በመስጠት ላይ ላሉት ሰብአዊ ድጋፍ አመስግነዋል። ምክትል ጠቅላይ ሚኒስትሩ አክለውም ህወሓት በትግራይ አጎራባች ክልሎች ላይ እየፈጸመ ነው ያሉትን ጥፋት በዝርዝር እንዳስረዱ ቃል አቀባዩ ተናግረዋል።
ህገወጡ የዚህ የህወሓት ቡድን የጥፋት እንቅስቃሴውን ወደ አማራና አፋር ክልል እያሰፋ እንደሄደ፣ ህይወት ማጥፋት፣ ንብረት መዝረፍ እና ማቃጠል የመሳሰሉት አሰቃቂ ተግባራትን እየፈጸመ መሆኑን፣ በዚህም ሂደት በርካታ ዜጎች እየተፈናቀሉ መሄዳቸውና የተረጂም ቁጥር መጨመሩን ነው የገለጹላቸው። አሸባሪ ቡድን እስካሁን በአማራና አፋር ክልል በፈጸማቸው ጥቃቶች እስከ 3.5 ሚሊዮን ህዝብ ለችግር የተጋለጠበት ሁኔታ ነው ያለው። ከዚህ ውስጥ 500,000 ህዝብ በላይ ተፈናቅሏል። መግደል፣ ቤትና ንብረት ማቃጠል፣ መንግስታዊና የግል ንብረቶችን ማውደም የተለመዱ የዕለት ዕለት ክስተቶች ሆኑ። ህገወጡ ቡድን በመንግስት የተወሰደውን የተናጠል ሰብአዊ የተኩስ ማቆም እርምጃ ከምንም ባለመቁጠር ይበልጥ ተደፋፍሮ አሁን የሚሰራውን ነገር መቀጠሉን ነው የገለጹላቸው። እንደዛም ሆኖ ግን መንግስት ለወገኖቹ እርዳታ ለማድረስ የሚያደርጋቸውን ተግባራት እንደሚቀጥል ነው በክቡር ምክትል ጠቅላይ ሚኒስትር የተገለጸላቸው።
አምባሳደር ዲና ሙፍቲ እንዳሉት በውይይቱ ላይ የተሳተፉት አምባሳደሮችና የዓለም አቀፍ ድርጅቶች ኃላፊዎች በሰብአዊ እርዳታ አሰጣጡ ፍሰት ላይ አጋጥመዋል ያሏቸውን ችግሮች አንስተዋል። ዋና ዋና ናቸው የተባሉት አሳሳቢ ችግሮችም አንዳንድ ቴክኒካዊና ቢሮክራሲያዊ በሆኑ ምክንያቶች የሚከተል የሥራ መጓተት፣ የፍተሻ ጣቢያዎች መብዛት፣ በትግራይ ውስጥ ባንኮች ስለማይሰሩ የሚያጋጥሙ የጥሬ ገንዘብ ችግርና የመሳሰሉት እንደተነሱ ቃል አቀባዩ አስታውሰዋል። በተጨማሪም በአየር በረራ በኩልም አንዳንድ ጊዜ መስተጓጎል እንደሚያጋጥም፣ የመገናኛ መሳሪያዎች፣ የቪዛ ማራዘምና የመሳሰሉትም ተነስተዋል ብለዋል አምባሳደር ዲና። አክለውም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ እንዲሁም ሌሎችም የሚመለከታቸው ባለሥልጣናት ችግሮቹ በመመካከርና በመተጋገዝ ሊፈቱ የሚችሉ መሆናቸውን አውስተው ህወሓት ግን በጥቃቱ መቀጠሉንና ዓለም አቀፉ ኅብረተሰብ ለዚህ ተመጣጣኝ እርምጃ አለመውሰዱን ተናግረዋል።
መንግስት ምንጊዜም እርዳታውን ይፈልጋል። ግን የእርዳታ አሰጣጥ ሂደቱን ከብሔራዊ ደህንነት ጋር በተጣጣመ መልክ እንዲሆን ይፈልጋል። ከብሔራዊ ደህንነት ጋር የማይጣጣም እርዳታ ሂደት እንደማይሆን ነው። ይሄ ነው በግልጽ የተነገራቸው። እርዳታ የሚተገብሩ ወገኖችም በህግና ህግ ብቻ መመራት እንዳለባቸውና ከህግ በላይ መሆን እንደማይችሉ በዚህ መንፈስ መስራት እንዳለባቸው፣ ለማንኛውም ደግሞ አሁንም ቢሆን እነዚህ እርዳታ ሰጪ ወገኖች እና ሀገሮቻቸው ሂደቱን በማደናቀፍ ላይ ያለውን ህገወጥ ቡድን በግልጽ እንዲገስጹት ነው ሀሳብ የቀረበላቸው። ይህንን ቡድን አለመገሰጽ እዚህ ላይ ወለም ዘለም ማለት ተገቢ እንዳልሆነ በደንብ ነው ተነገራቸው ማለት ነው።
በእርዳታ ሰጪዎች በኩል ተነስቶ ነበረ የተባለውን ሌላውን አሳሳቢ ጉዳይ ቃል አቀባዩ አስታውሰዋል። እርዳታን በሚመለከት በኢትዮጵያ ውስጥ ያለው አሉታዊ ትርክት ለጋሽ ወገኖችን ያሳሰበ ነው ብለዋል።
እነዚሁ ወገኖች አንድ ያነሱት ሌላው ነገር እርዳታ ሰጪ ወገንን በሚመለከት negative የሆነ narrative አለ፣ rhetoric አለ ብለው አንስተው ነበር። ምናልባት በሚዲያ sensational የነበረና ብዙ እንትኖች ሲጋሩት የነበረው ሰሞኑን የእርዳታ እህል በአንድ አሸባሪ ቡድን አባል እጅ መገኘቱ ለዚሁም መነሻ እንዲፈትሹ ነው የተነገራቸው። ምክንያቱም ለተረጂዎች የሚላኩ አንዳንድ ምግቦች የዚህ ህገወጥ ቡድን አባላት ዘንድ መታየታቸው የጫረው ጥርጣሬ እንዳለና የእርዳታውን ተደራሽነት በሚመለከትም ራሳቸውን በደንብ እንዲያዩ ተነስቶላቸዋል።
በምዕራባውያን መንግስታትም ሆነ በተለያዩ ዓለም አቀፍ አካላት በሀገሪቱ ላይ እየተደረገ ነው ለሚባለው ተጽዕኖ መፍትሄ አለው ወይ የሚል ድምጸት ያላቸው ጥያቄዎች ከጋዜጠኞች ተሰንዝረዋል።
በእኛ በኩል ሁሉም ነገር የራሱ ልክ አለው። የኢትዮጵያ ሉዓላዊነት፣ የኢትዮጵያ ነጻነት በፍጹም ለድርድር የሚቀርብ አይደለም። በህዳሴ ግድብ ሽፋን ይምጣ፣ በ TPLF ሽፋን ይምጣ፣ በሰብአዊ መብት ሽፋን ይምጣ፣ በእርዳታ በፈለገው ይሄን already ለፈረንጆቹ በደንብ ነግረናል። የምናፍርበትም አይደለም። በኢትዮጵያ ሉዓላዊነት ላይ ምንም አይነት ድርድር የለም። አጓን እናስወጣችኋለን፣ ማዕቀብ እንጥላለን፣ IMF እንከለክላለን፣ World Bank እናቆማለን፣ ምንም ቢባል እዛ ጋር አትሂዱ የሚል ነው። I hope ደግሞ ግንኙነቱ two way ስለሆነ እነሱም ይሄን ነገር consider እያደረጉ ይመጣሉ ብለን እናስባለን።
አምባሳደር ዲና ሙፍቲ በመጨረሻም በዜጋና ኢኮኖሚ ተኮር ዲፕሎማሲዎች ተከናውነዋል ያሏቸውን በዝርዝር አቅርበዋል።
በደቡብ ጎንደር ዞን ፋርጣ ወረዳ ውስጥ በሚገኙ የገጠር ቀበሌዎች ህወሓት ተኮሰው ባሉት ከባድ መሳሪያ አንዲት ነፍሰ ጡር እናትን ጨምሮ 30 የሚሆኑ ሲቪሎች ተገድለዋል ይላል የወረዳው አስተዳዳሪ የሰጡትን አስተያየት ያካተተው ዘገባ። ቤት ንብረታቸው በከባድ መሳሪያ ድብደባ መውደሙንና የቤት እንስሳትም መገደላቸውን የተናገሩም አሉ። በሌላ በኩል ራሳቸውን የትግራይ መከላከያ ኃይሎች ብለው የሚጠሩት መንግስት በአሸባሪነት የፈረጃቸው የህወሓትን የሚመሩ ተዋጊዎች ቃል አቀባይ ሰሞኑን በሰጡት መግለጫ ሰራዊታቸው በሲቪሎች ላይ ጉዳት የማያደርስና ከፍተኛ ስነ ምግባር ያለው መሆኑን ተናግረው ነበር። አስቴር ምስጋናው ዝርዝሩን ይዛለች።
አሸባሪ ብለው የጠሩት የህወሓት ታጣቂዎች በደቡብ ጎንደር ዞን የተለያዩ ወረዳዎችና ቀበሌዎች በቆዩባቸው ጥቂት ቀናት ሲቪሎችን መግደላቸውንና ንብረት ማውደማቸውን በመጥቀስ የፋርጣ ወረዳ አስተዳዳሪ አቶ ውለታው ጌራ ወርቅ ክስ አሰምተዋል።
በጣም አስከፊ ጉዳት ነው የደረሰው። አሁን አንድ ቀበሌ ላይ ነው ያለው የጉዳት መጠኑን እያጣራው ፋርና ቅፍናት የሚባል ቀበሌ ላይ ነው ያለው። አምስት ግለሰቦች ሞተዋል። እዚሁ ቀበሌ ወንድ አራት ቆስለዋል። ያው በሕክምና ላይ ነው ያሉት። ሌላው የጦርነት ቀጠና የነበረው እንድርጌ የሚባል ቀበሌ ነው። እዚህ አንድ ሴት ሞታለች፣ ነፍሰ ጡር ነበረች በአጋጣሚ። ከዚህ ውጭ አውዘት ቀበሌ ላይ በጥቅሉ የሞቱት 11 ናቸው። ወንድ 10፣ ሴት አንድ፣ የቆሰሉ አራት ወንዶች አሉ።
ጋሳ የሚባል ቀበሌ ላይ ጠቅላላ ሟቾች 10 ናቸው። ወንድ 9፣ ሴት 1፣ በጥቅሉ 27 ንጹሐን ዜጎች ያው ህይወታቸው አልፈዋል በዚህ ችግር። እስካሁን ቁስለኛ ያው እያዝልን ወደ 12 ናቸው። የህወሓት ቡድን ሲወጣ የበላውን በልቶ ያበላሸውን አበላሽቶ ለቀንድ ከብቶች እንኳን ምህረት አላደረገም። ወደ 12 የቀንድ ከብቶች ናቸው በጥይት ተመተው ሙተዋል። ያው መንገድ ላይ ወዳድቀው በስፋት ነው የሚገኙት። በእርግጥ በአስቀያሚ ሁኔታ ነው ጨፍጭፈዋቸው የሄዱት። የቀንድ ከብት ያው የሞተ 20 ነው። በግና ፍየል 13፣ የጋማ ከብት 4 ሙተዋል። አንድ ወፍጮ ሙሉ እስከ አፓራቱ ነው የተቃጠለው ወይም በጥይት የተበሳሳ ነው፣ አገልግሎት የሚሰጥ አይደለም። አንድ ቦታ ላይ ለአርሶ አደሮች አገልግሎት ይውላል ብለን ያስቀመጥነው ወደ 435.5 ኩንታል ማዳበሪያ፣ አንድ ጤና ጣቢያ የውስጥ ዕቃ ሙሉ በሙሉ መድኃኒት የወደመበት ነው። በጥቅሉ ይሄ ነው ያለው እኛ አካባቢ።
አንዳንድ ተጎጂ አርሶ አደሮችን በስልክ አግኝቼ አነጋግሬያቸዋለሁና ያው የተተኮሰው ከባድ መሳሪያ በመኖሪያ ቤታቸው አርፎ ጉዳት እንዳደረሰ፣ በተለይ ደግሞ በእንስሶቻቸው ላይ በተተኮሰ ከባድ መሳሪያ ነው ብለው አስተያየታቸውን ሰጥተውኝ፣ እንደገና ደግሞ ሜዳ ላይም ደግሞ እንዲሁ በተተኮሰ ጥይት የሞቱ እንስሶች አሉ ብለው ደግሞ አስተያየት የሚሰጡ ሌሎች ሰዎች አሉና ይህንን እናንተ አረጋግጣችኋል?
ግለሰቦቹን ቤት ውስጥ እያሉ ነው ከባድ መሳሪያ በዚያ ቤት ላይ ወድቆ ሰዎቹ አጋጣሚ ሲተርፉ ሙሉ እንስሳቶቻቸው ይወደሙባቸዋል። ቤት ውስጥ ማለት ነው። ቤት ውስጥ እንዳሉ እንስሳት በበቀል ስሜት እንስሳትንም በጥይት እየመታ ሄደ ቡድን ነበርና ቤት ውስጥ ጉዳት የደረሰባቸው እንስሳት አሉ። ሜዳ ላይ እያሉም የደረሰባቸው ጉዳት አለ በእንስሳት ላይ።
በሳርና ቅስናት ቀበሌ ነዋሪ የሆኑት አርሶ አደር ገደፋው ቢሰጥ በከባድ መሳሪያ ቤታቸው ሙሉ በሙሉ መውደሙንና ከብቶቻቸው መሞታቸውን ይናገራሉ።
ሀብት ንብረቴ እንዳለ ቤቴ፣ አዝመራዬን፣ በጎች ለቅቆ ወድሟል። መጠለያ አጥቼ በየመንደሩ እየዞርኩ ነው እስከ ልጆቼ። የሰው ጥፋት ገና ነኝ። የቀረው ወድሜያለሁ። በወገን እየተጠጋሁ ነው ያለው።
ስንት ከብት ነው የሞተበት?
በከባድ መሳሪያ ነው። 3 ከብት 3 በግ እኔ ያሉኝ ወድመዋል። የጀርመን ናቸው። 4 ጊዜ ነው ያረፈበት።
ጎጆ ከቀለሰ ጥቂት ወራትን እንዳስቆጠረና በቀን ስራ እንደሚተዳደር የሚናገረው የሳርና ቅስጥና ቀበሌ ነዋሪ ወጣት ግዛቴ ደገፈው ደርሶብኛል የሚለውን እንዲህ ያብራራል።
ቢላ መስከ ጥጓ የኔ ዲሽቃ ነው።
በምንድን ነው የተገደሉት?
ቢላ መስከ ጥጓ ጀርመን ጥጃ ነው። ጥጓ ጣቋቁራ ሳላወጣ ዚዮ ህዝብና ዚዮ ወርር ብሎ ነው የቀረው።
ቤት ላይ ነው ያረፈው የተተኮሰው?
አቤት ላይ ነው።
የሞተ ሰው የለም?
ቤተሰቡ ወጥቷል። አዎ ወጥተናል። አዎ ደህና ወጥተናል። ቤተሰቡ የቀን ስራ ነው። ሞል ሸቅ የነበረበት ያችኑ አጥተዋል። አሁን በዚህ ያረጎት መሬት ያጠራቀምኳትን ያችኑ አውድሟታል።
የደረሰውን ጉዳት በየአካባቢው እየተገኙ እየተመለከቱ ያሉት የፋርጣ ወረዳ አስተዳዳሪ አቶ ውለታው ጌራ ወርቅ በወረዳው በገጠር ቀበሌዎች ከዚህ የከፋ ጉዳት እንዳለ ምንጮቻቸው እንደነገሯቸው ተናግረዋል።
ሙሉ ሰብል የወደመባቸው አርሶ አደሮች አሉ። ይህንንም አሁን አንድ ኮሚቴ አዋቅረን በቀጣይ የምንፈትሽ ይሆናል እንጂ ጉዳቱ ከዚህም በላይ ነው። በተለይ በሰብል ላይ በጣም ከባድ ውድመት ነው። ጦርነቱ ከተካሄደባቸው አካባቢዎች ለምሽግ አገልግሎት የዋሉ በጣም የተረጋገጡ ብሎ እንደገና አገግሞ ምርት በማይሰጥበት ደረጃም የደረሰባቸው አሉ። ያጣራን ያለ ነው። አሁን መረጃ ላይ የሰጠሁሽ ጉዳዮች ነው።
በንጹሃን ዜጎች ላይ ከባድ መሳሪያ ተኩሶ ገድሏል፣ የግለሰቦችንና የመንግስትን ንብረት ዘርፏል፣ አውድሟል እያሉ የፌዴራልና የክልል ባለስልጣናት ክስ በሚያሰሙበት ህወሓት የሚመራው ራሱን የትግራይ ኃይሎች ብሎ የሚጠራው አካል ሰሞኑን በሰጠውና በቪኦኤ በተዘገበው መግለጫ ታጣቂዎቻቸው በገቡባቸው አካባቢዎች ሁሉ በህዝብ ላይ ጉዳት አላደረሱም ሲል ክሱን ማስተባበሉ ይታወሳል።
የኢትዮጵያ ሰብአዊ መብት ኮሚሽን የመጓጓዣና የጸጥታ ችግር በአገሪቱ በተለያዩ ክፍሎች የሚፈጸሙ የሰብአዊ መብት ጥሰቶችን ለመመርመር የሚያደርገውን ጥረት እንዳከበደው ኮሚሽነሩ አስታወቁ ይላል። በትግራይ ክልል
የኢትዮጵያ